ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። የአገሪቱ ባንኮች የመጭበርበር ተጋላጭነት እየጨመረ መሆኑ፣ በአዲስ አበባ የሰራተኛ ምደባን በመቃወም ስራ ያልገቡ ሰራተኞች መኖራቸው፣ በኮሬ ዞን ታጣቂዎች የፈጸሙት ግድያና የዶክተር ቀነዓ ያደታ ሹመትን የተመለከቱ መረጃዎች ወደ እናንተ እናደርሳለን። እንድትከታተሉ እንጋብዛለሁ። በኮሬ አራት ሰዎች በታጣቂዎች መገደላቸውን ትላንት መዘገባችን ይታወሳል። ይህንኑ በተመለከተ ያለውን ተጨማሪ መረጃ እናጋራችኋለን። በደቡብ ኢትዮጵያ ክልል ኮሬ ዞን ሶስት የአንድ ቤተሰብ አባላትን ጨምሮ አራት ሰዎች በታጣቂዎች ተገለዋል። ግድያው ትላንት እኩለ ቀን ላይ የተፈጸመው በዞኑ ጎርካ ወረዳ ቆቦ በተባለ ቀበሌ ውስጥ ነው። ግድያውን ያደረሱት ከአጎራባች የኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ የተነሱ ታጣቂዎች ናቸው ሲሉ በቀበሌ ነዋሪ የሆኑ የዓይን እማኞች ተናግረዋል። ሟቾቹ ሕይወታቸው ያለፈው በጥይት ተደብድበውና በስለት ተወግተው መሆኑን የጠቀሱት የዓይን እማኞቹ ግድያው የተፈጸመባቸውም በከብት ጥበቃ ላይ ተሰማርተው ባሉበት ወቅት ነበር ብለዋል። የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ብሩክ አየለ ጥቃቱን እየገመገምን በመሆኑ ሲጠናቀቅ ዝርዝር መረጃ እንሰጣለን ብለዋል። የኮሬ ዞን ሕዝብን በመወከል የሕዝብ ተወካዮች ምክር ቤት አባል የሆኑት ዶክተር አወቀ ሀምዛዬ ጥቃቱ በቁጥር አነስተኛ የሆነውን የኮሬን ሕዝብና ማህበረሰብ ለማጥፋት ያለመ ነው ብለዋል። በአካባቢው የሚገኙ ታጣቂዎች የሚንቀሳቀሱበት የገላና ሸለቆ ጠባብና ከ25 ኪሎ ሜትር እንደማይበልጥ የጠቀሱት ዶክተር አወቀ መንግስት በስፍራው ሰራዊት እንዲያሰፍር በአገር ሽማግሌዎች ጭምር በተደጋጋሚ ቢጠየቅም ምላሽ አልተገኘም። በተለይ በኮሬ ዞን አስተዳደርና በወረዳዎቹ የሚገኙ ፖለቲከኞችም ኃላፊነታቸውን እየተወጡ አይደለም። እናስተዳድረዋለን የሚሉት ህዝብ እያለቀ ችግሩን ከመግለጽ ይልቅ መረጃ ለመደበቅ ሲጥሩ ይታያሉ ብለዋል። ይህን ዘገባ የሰራው ዶይቼ ቬለ የኮሬ ዞን አስተዳደር ባለስልጣናት በነዋሪዎቹ ግድያ ዙሪያና ኃላፊነታቸውን እየተወጡ አይደለም በሚል በምክር ቤት አባሉ በቀረበው ወቀሳ ላይ ምላሽ ለመስጠት ፍላጎት አላሳዩም። ይሁን እንጂ የዞኑ አስተዳደር በምዕራብ ጉጂ ዞን ታጥቀው በሚንቀሳቀሱ ጽንፈኛና ጸረ ሰላም ኃይሎች ያላቸውን በስም ያልጠቀሳቸውን ቡድኖች በተመለከተ በኮሬ ንጹሐን አርሶ አደሮች ላይ ባደረሱት ጥቃት ሐዘን እንደተሰማው ዘግየት ብሎ በፌስቡክ ገጹ አስታውቋል ብሏል። ምንጊዜም ሚዲያ የተመለከተው የኮሬ ዞን አስተዳደር የሐዘን መግለጫ በኮሬ ዞን የሰላም መደፍረስና የጸጥታ ችግር የተከሰተው ከሐምሌ ወር 2009 ዓ.ም ጀምሮ ሲሆን ላለፉት 8 ዓመታት የኮሬ ሕዝብ ትልቅና ከባድ ሰው ሰራሽ የተፈጥሮ የኑሮ ፈተናዎችን ሲጋፈጥ ኖሯል። ሞት፣ መፈናቀል፣ ሀብት ንብረት መዘረፍ፣ የአካል መጉደል፣ የመንገድ መዘጋት ወዘተ በሕዝባችን ላይ የተፈራረቁ ከፍተኛ የኢኮኖሚና ማህበራዊ ቀውስ ያስከተሉና አሁንም የቀጠሉ ችግሮች ናቸው ይላል። አክሎም የኮሬ ዞን አስተዳደር ከዚህ ቀደምም በሰላም እሴት ግንባታ ስራ ላይ ቅድሚያ ሰጥቶ ከኦሮሚያ ክልላዊ መንግስት ከምዕራብ ጉጂ ዞን እና ወረዳዎች አመራሮች ጋር አብሮ ተቀናጅቶ በመስራት የእርቅ ኮንፈረንስ ከወንድም ጉጂ ህዝብ ጋር በህዳር ወር 2015 ዓ.ም በማካሄድ ሁለቱም ህዝብ አብሮ ለመኖር ለመገበያየትና ሌሎች ማህበራዊ መስተጋብሮችን ለመፈጸም ያላቸውን ፍላጎትና ምኞት ለማርካት የተሞከረ ቢሆንም በአካባቢው በተለይም በምዕራብ ጉጂ ዞን በገላናና በሱሮ ባርጉዳ ወረዳዎች ኮሬ ዞን አዋሳኝ ቀበሌያት ውስጥ ታጥቆ የሚንቀሳቀስ ጽንፈኛውና ጸረ ሰላም ኃይል መኖሩ በቀጠናው ለሚከሰት ሞትና ንብረት ዝርፊያ ምክንያት ሆኖ እየተጠቀሰ ይገኛል ካለ በኋላ፣ ስለሆነም የኮሬ ዞን አስተዳደር ጉዳዩን ከሚመለከታቸው ከምዕራብ ጉጂ ዞን እና ከሌሎች ፌዴራልና ክልሎች መንግስታትና ከጸጥታ መዋቅሮች ጋር በመነጋገር የሰላምና ጸጥታ ስራ ወደ ነበረበት አንጻራዊ ሰላም ከተሳካም ወደ ሙሉ ሰላም ለመመለስና ጽንፈኛውንና ሀሳቡን በመጋራት ነፍስ የሚያጠፉ ንብረት የሚዘርፉ አጥፊዎች ተለይተው በሕግ የሚጠየቁበት ስራ እየሰራ እንደሆነና አጠናክሮም እንደሚቀጥል ለኮሬ ሕዝብ አረጋግጣለሁ ብሏል። ህዝቡ የጸጥታ ስጋት ባለባቸው ቀጠና መደበኛ ስራውን ለመከናወን በሚንቀሳቀስበት ሁሉ ከጽንፈኛውና ጸረ ሰላም ኃይል ሊመጣበት የሚችለውን ጥቃት ለመከላከል ራሱንና አካባቢውን በንቃት እንዲጠብቅ ሲል የኮሬ ዞን አስተዳደር አሳስቧል። በተያያዘ ዜና በኮሬ አርሶ አደሮች ላይ የሚፈጸመውን ጭፍጨፋ መንግስት እንዲያስቆም የኮሬ ዞን ኢዜማ ጽሕፈት ቤት ጠየቀ። ከምዕራብ ጉጂ ዞን የሚንቀሳቀሱ ታጣቂዎች በኮሬ አርሶ አደሮች ላይ የሚፈጽሙትን ወረራና ግድያ የኢትዮጵያ መንግስት እንዲያስቆም የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የኮሬ ዞን ቅርንጫፍ ጽሕፈት ቤት ጠየቀ። የኢዜማ ቅርንጫፍ ጽሕፈት ቤት በዛሬው ዕለት ለፓርቲው ዋና ጽሕፈት ቤትና ለኢትዮጵያ ሰብአዊ መብቶች ኮሚሽን የደቡብ ቅርንጫፍ ጽሕፈት ቤት በጻፈው ደብዳቤ ለ8 ዓመታት በኮሬ ማህበረሰብ ላይ የሚፈጸመው ወረራና ግድያ በኮሬና በጉጂ ማህበረሰቦች መካከል እርቅ ተፈጽሟል ከተባለ በኋላም ተጠናክሮ መቀጠሉን ገልጿል። የጽሕፈት ቤቱ ደብዳቤ ከህዳር 2015 ዓ.ም ወዲህ ከምዕራብ ጉጂ በሚንቀሳቀሱ ታጣቂዎች የተገደሉ ሰዎችን ስም ዝርዝር አያይዟል። ደብዳቤው በፌዴራልና በደቡብ ኢትዮጵያ ክልል ምክር ቤቶች የዞኑን ሕዝብ ለወከሉ እንደራሴዎች ግልባጭ የተደረገ ሲሆን፣ ደብዳቤው ከእንግዲህ ወዲህ በኮሬ ማህበረሰብ አባላት ላይ የሚፈጸመው ግድያ በአስተማማኝ መረጃ ላይ ተመስርቶ የፍትህ ጥያቄ የሚቀርብበት ሁኔታ መፈጠሩን እንደሚያሳይ የኢዜማ የኮሬ ዞን ቅርንጫፍ ጽሕፈት ቤት አንድ ባለስልጣን ገልጸውልናል ሲል ኮሬ ወጋ ቱሪዝም ዘግቧል። የአገሪቱ ባንኮች የመጭበርበር ተጋላጭነት እየጨመረ መሆኑን ብሔራዊ ባንክ አስታወቀ። የአገሪቱ ባንኮች ከአሰራር ጋር በተያያዘ ክፍተቶች በተለያዩ ስልቶች ለሚፈጸሙ የማጭበርበር ድርጊቶች በከፍተኛ ደረጃ ተጋላጭ እየሆኑ መምጣታቸውን፣ ይህ ሁኔታም በቀጣይ የአጭርና የመካከለኛ ጊዜ ውስጥ የበለጠ እንደሚጨምር የኢትዮጵያ ብሔራዊ ባንክ አስታወቀ። ብሔራዊ ባንክ የአገሪቱ የፋይናንስ ዘርፍ ጤናማነትን በመገምገም ሚያዝያ 3 ቀን 2016 ዓ.ም ይፋ ባደረገው ሪፖርት፣ የአገሪቱ ባንኮች በበይነ መረብ ማጭበርበሪያ ስልቶች፣ ከባንኮች የውስጥ ሰራተኞችና ከሶስተኛ ወገን በሚደርሱባቸው የምዝበራ ድርጊቶች በከፍተኛ ደረጃ እየተጋለጡ መሆናቸውን አስታውቋል። ባለፈው አንድ ዓመት ውስጥ ማለትም እስከ ሰኔ ወር 2015 ድረስ ባለው ጊዜ ውስጥ ብቻ በሐሰተኛ ሰነዶችና በሌሎች የማጭበርበር ድርጊቶች ባንኮች 1 ቢሊዮን ብር ማጣታቸውን ብሔራዊ ባንክ በግምገማ ሪፖርቱ ገልጿል። በዚህ መንገድ የተመዘበሩት የገንዘብ መጠንም ከቀዳሚው ዓመት በእጥፍ የጨመረ መሆኑን አስታውቋል። የባንክ ማጭበርበሮች በአንድ ዓመት ውስጥ ብቻ ወደ 1 ቢሊዮን ብር ሲደርሱ ከአምናው በእጥፍ ማደጋቸውም ተገልጿል። እነዚህ ጉዳዮች የተከሰቱትም በዋናነት ሐሰተኛ የገንዘብ ኖቶችንና ቼኮችን በመጠቀም ገንዘብ በማጭበርበር፣ ያልተፈቀደ የባንክ ዋስትና በማቅረብ፣ የተሰረቁ የኤቲኤም ካርዶችን በመጠቀም ገንዘብ በማውጣት ድርጊትና በሐሰተኛ የስልክ ጥሪዎችና አጭር የጽሑፍ መልእክቶችን በመጠቀም እንደሆነ ብሔራዊ ባንክ ገልጿል። በተጠቀሱት የማጭበርበሪያ ስልቶችም 20 ባንኮች ጉዳት እንደደረሰባቸው ሪፖርቱ አመልክቷል። በተጨማሪም በሰኔ ወር 2015 መጨረሻ ላይ ሶስት ባንኮች 200 ሚሊዮን ብር መዘረፋቸውን አስታውቋል። የአገሪቱ ባንኮች ቅልጥፍናና ፋይናንስ ተደራሽነትን የሚያጎለብቱ በቴክኖሎጂ ላይ የተመሰረቱ አዳዲስ ምርቶችንና አገልግሎቶችን እያስተዋወቁ ቢሆንም፣ ከዚህ ጋር በተያያዙ የአሰራር ክፍተቶች በከፍተኛ ደረጃ ለአደጋ እየተጋለጡ መሆናቸውን ብሔራዊ ባንክ አስታውቋል። በተጨማሪም ከሶስተኛ ወገኖች ጋር በሽርክና የሚሰጧቸው የአነስተኛ ብድር ቁጠባ ወይም የዲጂታል ማይክሮ ክሬዲትና ቁጠባ አገልግሎቶችን በከፍተኛ ደረጃ እያስፋፉ ከመሆናቸው ጋር በተያያዘ የማጭበርበር ድርጊቶች እየጨመሩ ሊሄዱ እንደሚችሉ አሳስቧል። በመሆኑም ከአሰራር ጋር የተያያዙ አደጋዎችን ለመከላከልና የመጭበርበር ተጋላጭነታቸውን ለመቀነስ ውጤታማ የቁጥጥር ስልቶችንና አሰራሮችን በመተግበር ላይ እንዲያተኩሩ ማሳሰቢያ ሰጥቷል። ብሔራዊ ባንክ እስከ 2015 ዓ.ም መጨረሻ ድረስ ያለውን የባንኮች ተጋላጭነት ሁኔታ ብቻ ያመላከተ ቢሆንም፣ በቅርቡ የኢትዮጵያ ንግድ ባንክ ባጋጠመው የሲስተም ችግር 801.4 ሚሊዮን ብር ተመዝብሮ 95 በመቶውን ማስመለሱ መግለጹ ይታወሳል። ይህ በእንዲህ እንዳለ ማክሰኞ ሚያዝያ 8 ቀን 2016 ዓ.ም ቀሲስ በላይ መኮንን የተባሉ ግለሰብ በአፍሪካ ሕብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በአካል በመቅረብና ከአፍሪካ ሕብረት ኦፊሴላዊ የክፍያ ሰነድ ጋር ተመሳስለው የተዘጋጁ የተለያዩ ሐሰተኛ የክፍያ ሰነዶችን በመጠቀም ከአፍሪካ ሕብረት የባንክ ሂሳብ ወደ ሌላ የባንክ ሂሳብ ከ6 ሚሊዮን ዶላር በላይ ለማዘዋወር ሲሞክሩ በቁጥጥር ስር መዋላቸው ይታወሳል። ዘገባው የሪፖርተር ጋዜጣ ነው። በመዲናዋ የሰራተኛ ምደባን በመቃወም ስራ ያልገቡ ሰራተኞች ወደ ስራ ገበታቸው እንዲመለሱ ጥሪ ቀረበ። በአዲስ አበባ ከተማ አስተዳደር የተደረገውን የመንግስት ሰራተኞች ምዘና ተከትሎ የተከናወነውን የሰራተኛ ምደባ በመቃወምና በሌሎች ግላዊ የጥቅም ጥያቄዎች ምክንያት ስራ ያልገቡ ሰራተኞች ወደ ስራ ገበታቸው እንዲመለሱ የከተማው ፐብሊክ ሰርቪስ እና የሰው ሀብት ልማት አስተዳደር ቢሮ ጥሪ አቅርቧል። ሰራተኞቹ ባስመዘገቡት ውጤት መሰረት የስራ ድልድል መደረጉንና በተቻለ መጠን በሚኖሩበት ወረዳና ክፍለ ከተማ አካባቢ እንዲመደቡ መደረጉን የከተማዋ ፐብሊክ ሰርቪስ እና የሰው ሀብት ልማት አስተዳደር ቢሮ የስራ አመራር ዘርፍ ኃላፊ አቶ መላኩ ጉረቻ ይህንን ዘገባ ለሰራው ለመናኸሪያ ሬዲዮ አስታውቀዋል። ምደባው ከተከናወነ በኋላ በሁሉም ክፍለ ከተማ አገልግሎቶች ሳይቋረጡ እንዲሰጡ እየተደረገ መሆኑን የገለጹት ኃላፊው፣ በዚህ ሁኔታ ግን መመሪያውን በመቃወምና በሌሎች ምክንያቶች ወደ ስራ ገበታቸው ያልተመለሱ ሰራተኞች መኖራቸውን ተናግረዋል። አሁንም በምደባው ላይ ቅሬታ እየቀረበ በመሆኑ ወደ ስራ ገበታቸው ያልተመለሱ ሰራተኞችን ሙሉ ቁጥር አሁን ላይ ማወቅ እንደማይቻል አመላክተዋል። በስራ ምደባው 3266 ሰራተኞች ከነበሩበት ደረጃ ዝቅ ሳይደረጉ ወደ ሌላ ቦታ በማዘዋወር መመደባቸውን ኃላፊው አስታውቀዋል። ጠቅላይ ሚኒስትር አብይ አህመድ ዶክተር ቀነዓ ያደታን ምክትል የብሔራዊ ደህንነት አማካሪያቸው አድርገው እንደሾሙ ዋዜማ ዘገበ። ዶክተር ቀነዓ ቀደም ሲል የኦሮሚያ ክልል የጸጥታ ዘርፍ ኃላፊ፣ የፌዴራል ፖሊስ ምክትል ኮሚሽነር እንዲሁም መከላከያ ሚኒስትር ሆነው አገልግለዋል። ጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪያቸው በነበሩትና የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ሆነው በተሾሙት አምባሳደር ሬድዋን ሁሴን ምትክ እስካሁን ሌላ ዋና የብሔራዊ ደህንነት አማካሪ አልሾሙም። የሚያዝያ 14 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።